ኢትዮጵያ በአንድ ቀን፣ በአንድ ሳምንት፣ በአንድ ወር፣ በአንድ ዓመት ታይታ የምትታወቅ፣ ታይታ የምትጠገብ ሀገር አይደለችም። ብዙዎች እንደሚሉት ምስጢራዊ ሀገር መሆኗ ብቻ ሳይሆን በተፈጥሮ እጅግ የታደለች ሀገር ስለሆነች በአንድ አዳራሽ ኢትዮጵያን ሙሉ በሙሉ ማሳየት ባይቻልም የቱሪዝም ሚኒስቴር የኢትዮጵያን መልክ፣ የኢትዮጵያን ምስል በጣም አነስተኛ በሆነ ቦታ ላይ ለማሳየት ያደረጉት ጥረት እና ሀገራችንን ይበልጥ እንድንወድ፣ እንድናደንቅ፣ እንድናከብር የሚያስችል እጅግ አስደሳች የኤግዚቢሽን ዝግጅት ስላደረጉ ሚኒስትሩን እና በዚህ ስራ የተሳተፉትን በጣም dedicated ወጣቶች እንዳመሰግን ይፈቀድልኝ። ክቡር አቶ አደም ፋራህ፣ ክቡራን ሚኒስትሮች፣ አምባሳደሮች፣ በዚህ ስፍራ ያላችሁ እንግዶች፣ የቱሪዝም ሴክተር በእኛ የ10 ዓመት እቅድ ውስጥ ዋነኛ የኢኮኖሚ ሴክተር ብለን ከለየናቸው አንዱ ሆኖ እንዲወጣ የተደረገበት ዋነኛው ምክንያት ቱሪዝም ማለት የተሰጠንን ማወቅ፣ የተሰጠንን መጠቀም፣ የተሰጠንን ይበልጥ ማሳደግ የሚያስችል ዘርፍ ስለሆነ ነው። በቱሪዝም ዘርፍ ውስጥ ጎልቶ የሚታወቁና የሚያስፈልጉ አምስት ዋና ዋና ነገሮች አሉ። አንደኛው ታሪክና ቅርስ ነው። አንድ ሀገር የቱሪስት መስህብ ነኝ ለማለት በታሪክ ሊነገር የሚችል፣ በቅርስነት ሊገለጥ ሊታይ የሚችል ነገር አላት ወይ ነው። እንግዲህ ዛሬ የሰው ልጅ መገኛ የሚለውን ስያሜ ሀገራት እንዲይዙ ካደረጉ ዋና ዋና 22 23 ገደማ ጥናቶች 13ቱ ኢትዮጵያ ውስጥ ይገኛል። ከግማሽ በላይ ዓለም በሳይንስ ያረጋገጠው የሰው ልጅ መገኛነት ማስረጃና መረጃ ያለው ኢትዮጵያ ውስጥ ነው። ይሄንን ማየት የማይፈልግ የሰው ዘር አይኖርም። ከሃይማኖት አንጻር 900 ዓመት የቆየ፣ በእጅ በብራና የተጻፈ፣ የእስልምና ሃይማኖትን የሚገልጽ ጽሁፎች፣ በብራና የተጻፈ ከክርስትና ጋር የሚያያዙ ጽሁፎች አግኝተናል። 900 ዓመት ሲባል እኛ ኢትዮጵያውያን ይቀልብናል እንጂ ብዙ ሀገራት ከተፈጠሩ 200 300 ዓመታቸው። እኛ መፈጠር ሳይሆን ዋና ዋና ሃይማኖቶችን በራሳችን ቋንቋ በብራና ጽፈን ማቆየት የቻሉ አባቶች ያሉን እና የዛም ሀገር ባለቤት የሆን ዜጎች ነን። ይህን ለብዙ ሀገር በእጅጉ አስደናቂ የሆነና ሊታይ፣ ሊነገርለት፣ ሊጻፍለት የሚገባ ታሪክ ነው። የራሳችን የሆነ የዘመን አቆጣጠር፣ በተለይ ጳጉሜ 1፣ 2፣ 3፣ 4፣ 5 የሚባል ነገር ዓለም ላይ የለም። እኛ አለን። መስከረም 1ን የዘመን መለወጫ አርጎ የሚያከብሩ ተቋማት አሉ፣ ግን በሀገር ደረጃ የለም። መስከረም 1 ማለት ራሱ season ኑ እንደሚናገረው የነበረው የዝናብ ወራት አልፎ አዲስ ዓመት ሲተካ በግልጽ ብራ ሲሆን የሚታይበትና ለዘመን መለወጫነት ምቹ ጊዜ ይመስለኛል። ለምሳሌ የፈረንጆች ዘመን መለወጫን በምናይበት ጊዜ በረዶ ቀድሞ ገብቶ በረዶ ሳይወጣ የዘመን መለወጫ መልክ ሳይኖረው ነው የሚከበረው። የኛ እንደዛ አይደለም። ሰው የተገኘበት፣ የራሱ alphabet ያለው፣ የራሱ ዘመን አቆጣጠር ያለው ሁሉ ይቅርና ዓለም በሙሉ አሁን በዚህ ሰዓት ግማሽ ቀን ገደማ ላይ 12 ሰዓት ይላል። እኛ ግን ሲነጋ አንድ ብለን፣ ሲመሽ ጨርሰን፣ ሲመሽ ደግሞ አንድ ብለን ሊነጋ ሲል አንድ እንላለን። ብዙዎች ግማሽ ቀንና ግማሽ ሌሊትን ነው በሰዓት እንኳን የሚቆጥሩት። ሰዓታችን ይለያል። ዘመን የምንቆጥርበት መንገድ ይለያል። በአፍሪካ የራሳችን alphabet ያለን፣ የሰው ልጅ መገኛ ለመሆናችን ሳይንሳዊ ማስረጃ ማቅረብ የምንችል፣ ከታሪክና ቅርስ አንጻር ብዙ ሊነገሩ የሚችሉ ጉዳዮች በውስጡ የያዘች ሀገር ናት።
ሁለተኛው ነባር ባህል ነው። ኢትዮጵያ ውስጥ በሃይማኖትም በፖለቲካም ከዚያም ባሻገር ባሉ ጉዳዮች ውስጥ በ group የቆዩ ገናም የሚቀጥሉ ባህሎች አሉ። በሙዚቃ ሊገለጥ ይችላል። በበዓላት በአለባበስ ሊገለጥ ይችላል። የሸማ አለባበስ ስርዓታችንን፣ የጫማ አጠቃቀም ስርዓታችንን በየክልሉ እዚህ በቀረበው ኤግዚቢሽን ላይ ታይቷል። ባህሎች አሉ። ቢታዩ፣ በሳይንስ ቢደገፉ፣ ቢመነዘሩ ለእኛም ለሌላም ሰው የሚጠቅም የሚነገር ባህል አለን። ሶስተኛው መልክዓ ምድር ነው። መቼም እንደ ኢትዮጵያ አይነት ድንቅ አገር ያለ አይመስለኝም። ኢትዮጵያ ውስጥ እጅግ ከፍተኛው ቦታ በሺህ ሜትር ከፍታ የሚገለጹ ቦታዎች ያሉበት፣ ዝቅተኛ ቦታም ያለበት ሀገር ነው። ወደ ሰሜን ተራሮች፣ ወደ ባሌ ተራሮች ወጥተን የምናየውን ከፍታ ወደ አፋር ደግሞ ስንወርድ በዝቅታ እናያለን። Oceanography ላይ እስካሁን ባለው የ ocean ጥናት የተረጋገጠው ነገር ቢያንስ 10,000 ሜትር ዝቅ የሚል ስፍራ በ ocean ውስጥ እንዳለ ነው። ከምድር አንጻር ግን ትልቁ 400 ሜትር ገደማ ነው። የኛ ከ100 በላይ ሜትር ከምድር ወለል በታች ዝቅታ ያለው ቦታ እና ከፍታም ያለው ቦታ ያለበት ሀገር ነው። እጅግ ሞቃቱ፣ እጅግ ቀዝቃዛው፣ እጅግ ከፍታው፣ እጅግ ዝቅታው እንዲሁም ደግሞ ከዚያም ባሻገር በመካከለኛ ነገር ሊገለጡ የሚችሉ እጅግ አስደማሚ ቦታዎች ኢትዮጵያ ውስጥ አሉ። ኢትዮጵያን አውቀን አንጨርሳትም፣ አይተን አንጠግባትም፣ አልምተን ሰርተን አንጨርሳትም። በዚሁ አጋጣሚ ከኢትዮጵያ ውጭ ያሉ ሰዎች በተለይም ኢትዮጵያውያን አሁን ጊዜው ወደ ውጭ የሚያስቡበት ሳይሆን ወደ ውስጥ የሚያስቡበት ነው። የሰው ልጅ በባህሪው ራሱን መተካት፣ ትውልድ ማስቀጠል በተፈጥሮ የተሰጠው ውስጣዊ ማንነቱ የሚፈልገው ነገር ነው። ማንም ሰው ራሱን መተካት ማስቀጠል ይፈልጋል። አሁን በሌላው ዓለም ራስን ማስቀጠል ችግር ሆኗል። ልጅ ወልደን ልጆች ልጅነታቸውን አምነው የተፈጥሮ ማንነታቸውን አምነው ማደግ አስቸጋሪ ሆኗል። ይሄን በውጭ ያሉ ሰዎች ያውቁታል። አሁን ጊዜው ድህነትን የምንታገልበት ብቻ ሳይሆን ኢትዮጵያ ያላትን መልካም ነገር የምናወጣበትና የምንሰበሰብበት ጊዜ ነው። ስደት ለእኛ ለኢትዮጵያውያን ነበር። አሁን ግን ጊዜው ወደ ሀገር የምናስብበት ነው። ተምረን ዲግሪ ይዘን በ mortgage ቤት ገዝተን መኪና ገዝተን ልጆቻችንን ካጣን ትርጉም የለውም። ልጆችን ማትረፍ የሚቻለው በሀገር ባህልና በሀገር ቅርስ ስለሆነ በሽታውን የቀመሱት ያውቃሉ። ለማሳሰብ ያክል ነው። ወደ ሀገር የምንመለስበትና ሀገራችን የምናለማበት ጊዜ አሁን ነው። በውጭ ያለው frustration በጣም በጣም ከፍተኛ ነው፣ በተለይም በቤተሰብ ደረጃ። አራተኛው ለቱሪዝም የሚያስፈልገው ነገር እንስሳትና እጽዋት ናቸው። አዕዋፋት፣ የዱር እንስሳት። መቼም ኢትዮጵያ ውስጥ በየክልሉ እጅግ አስደማሚ የሆነ ነገር አለ። ጋምቤላ የሚነገረው የዱር እንስሳት ብዛትና ቁጥር እጅግ ከፍተኛ ነው። ሰሜን ተራሮች ብትሄዱ ለየት ያሉ ታይተው የማይጠገቡ፣ ወደ አፋር ብትሄዱ፣ ወደ ሶማሌ ብትሄዱ፣ ኦሮሚያ ብትሄዱ፣ ደቡብ ምዕራብ ብትሄዱ በየቦታው እጅግ አስደማሚ የሆኑ የዱር እንስሳትና አዕዋፋት ኢትዮጵያ ውስጥ በስፋት ይገኛሉ። እነዚህ አምስተኛው ደግሞ ኩነቶች ናቸው። ለመታየት የሚያበቁ ኩነቶችና story ዎች። ሁሉም ነገር የ story ውጤት ነው። የምንሸጠው ነገር፣ ስለ ኢትዮጵያ እኛ የምንለው ነገር፣ ስለ ራሳችን እኛ የምንለው ነገር በሌሎች አይን ሲታይ ያለው ቦታና ግምት ለቱሪስት መስህብ መሆን ይችላል። ሌላ ሀገር እንጨት ያሳዩአችሁና ይሄ እንጨት እኮ 300 ዓመት የቆየ ነው ይላሉ። ሰውየው 40 ዓመት ነው፣ 50 ዓመት ነው፣ አልነበረም። ግን የምናውቀውን ዛፍ ሌላ አስመስሎ የኛውን ርካሽ የሱን ውድ አድርጎ ይነግረንና ትኬት ቆርጠን እንሄዳለን። እኛ ጋር ግን ትኬት ሳንቆርጥ እጅግ የሚገርሙ የሚያስደምሙ ነገሮች ማየት ይቻላል። ቢያንስ እዚህ ያላችሁ ሰዎች ወጣ ብላችሁ ብታዩ የምናገረው ምን ያክል እውነት እንደሆነ ትገነዘባላችሁ። እነዚህን አምስት ለቱሪዝም የሚያስፈልጉ ነገሮች ከሚገባው በላይ ያሟላች ሀገር ናት ኢትዮጵያ። ብዙ ቦታ በዚህ ልክ ታሪክንም፣ በዚህ ልክ የዱር አራዊትንም ኩነትንም ማግኘት ያስቸግራል። የሚያምሩ ሀገሮች አሉ። በልጆቻቸው ብርታት የተሰሩ የሚያምሩ የሚስቡ ሀገሮች አሉ። ቅድም ያነሳኋቸውን አምስት ዋና ዋና ለቱሪዝም መስህብነት ሊውሉ የሚገቡ ጉዳዮችን አሟልቶ ያላቸው ሀገራት ግን ጥቂቶች ናቸው። ከኛ አንጻር ዛሬ በምናደርገው ኤግዚቢሽንም በሚቀጥሉ ስራዎችም ማድረግ የሚገባን አራት ነገር ነው። አምስቱን እናሟላለን። ተጨማሪ አራት ነገር ብንሰራ የቱሪስት መስህቦቻችን ወደ ገንዘብ፣ ወደ ስራ፣ ወደ እድገት ሊመነዘሩ ይችላሉ። አንደኛው ማየት ነው። አይናችንን ገልጠን ማየት ነው። ጎርጎራ ለሺህ ዓመት ነበረ፣ አይተን አስደማሚ ነገር እስካስቀመጥንበት ጊዜ ድረስ ጎርጎራ አዲስ የተፈጠረ ነገር አይደለም፣ የነበረ ነው። አሁን ያለው ጎርጎራ ግን ለኢትዮጵያውያን ብቻ ሳይሆን ለማንኛውም የዓለም ሰው ትልቅ መስህብና ኩራት ነው። ወንጪ ነበር፣ እኛ አልፈጠርነው፣ የተፈጠረ ያለ ነገር ነው። ወንጪ ላይ ማየት በመቻላችን በቅርብ ርቀት እጅግ አስደማሚ ቦታ መፍጠር ተችሏል። ኮይሻ፣ ሀላላ ኬላ እኛ አልፈጠርነው። በቅርቡ ደቡብ ምዕራብ ሄደን ነበር። እንኳን ከዚህ የሄድን ሰዎች እዛ አካባቢ እየኖሩ ያሉ ሰዎችም ጭምር ወጣ ብለው ክልሎችን ስለሚያዩ የነሱን የተፈጥሮ ጸጋ እና ውበት መልሰው ቆም ብለው በማየት እውን ይሄ ምድር ላይ ነው ወይ ብለው እስኪጠራጠሩ ድረስ የሚያስደምም የተፈጥሮ ሀብት ማየት ችለናል። ውሃውም፣ ተራራውም፣ ጫካውም ሁሉ ነገር ከኛ የልብ ቅንነትና ትጋት በስተቀር ያጣነው ነገር የለም። ስለዚህ ማየት ዋናው ነገር ነው። ማየት ማለት እንደው በግርድፉ ማየት ሳይሆን በደንብ በጥልቀት አይቶ ከዚያ ውስጥ ምን ፍሬ ሊወጣ እንደሚችል በጥሞና ማስተዋልና ያንን አጉልቶ ማሳየት ነው። ከማየት በኋላ ማውጣት ነው። አይተናል መልካም ነገር፣ ደቡብ ምዕራብ ላይ መልካም ነገር አለ። እሱን ማውጣት፣ የሚቀረው መንገድ ከሆነ ማከል፣ የሚቀረው ሆቴል ከሆነ ማከል፣ የሚቀረው የአየር ማረፊያ ከሆነ ማከል እና እንዲወጣ ከከባቢው ሰዎች በተጨማሪ ሌሎችም ማየት የሚያስችል infrastructure መገንባት ሁለተኛው ስራ ነው፣ አሁን የጀመርነው ማለት ነው። ሶስተኛው ማስተዋወቅ ነው፣ መሸጥ። ከዓለም ረዥሙ river የሚገኘው የት ነው? ኢትዮጵያ ውስጥ ነው። አባይ ነው። የሰው ልጅ መገኛ የት ነው? ኢትዮጵያ ውስጥ ነው። ቢያንስ ሳይንስ ካረጋገጠው ከግማሽ በላይ evidence አለን። Alphabet አለን። መልክዓ ምድር አለን። መሸጥ ነው። ይሄን ደጋግሞ መናገር ያስፈልጋል። በፌስቡክ እና ዩቱብ አልባሌ ነገር ተናግረን፣ ተሳድበን፣ ተረጋግመን ከምናበላሽ የኢትዮጵያ መልካምነት ብንናገር በቱሪዝም ከፍተኛ ሀብት አግኝተን የሚያጣላንን ድህነት ልንቀንስ እንችላለን። አራተኛው ማገልገል ነው። እኛ ጋር ያለው ትልቁ ችግር የማገልገል ልምምድ ነው። ሰው ሲመጣ ማሳየት፣ ማስተዋወቅ፣ ስቆ በትህትና እንግዳን አክብሮ ማገልገል ላይ ብዙ ስራ ይጠበቅብናል። እነዚህን ነገሮች ብናሟላ ኢትዮጵያ ከውጭ የሚመጡ ብቻ ሳይሆን በሀገር ውስጥ ቱሪዝም ብቻ ብዙ ሀብት ልታገኝ ትችላለች። ከ100 ሚሊዮን በላይ ሕዝብ ያለበት ሀገር 5 እና 10 ሚሊዮኑ ከክልል ክልል ቢንቀሳቀስ ቀላል የገቢ ምንጭ አይደለም። ከዚያም ባሻገር ደግሞ ባህልን፣ እውቀትን፣ ልምድን ለመወራረስና ይበልጥ ኢትዮጵያዊነትን ለማሳደግም ያግዛል። የጋራ የሆኑ በጣም በርካታ የሚነገሩ ታሪኮች ስላለን፣ ለምሳሌ አባይ የጋራ ነው። አስራ ምናምን ጅረቶች ካልገቡበት አባይ አይሆንም። ያን አባይ በጋራ አጉልተን መናገር እንችላለን። የሰው ልጅ መገኛ አፋር ብቻ አይደለም። አዋሽ አካባቢ ተገኝቷል፣ ደቡብ ተገኝቷል። በየቦታው ኢትዮጵያን የሚመለከት የጋራ አጀንዳ ነው። አጉልተን መናገር እንችላለን። ዘመን መለወጫና አቆጣጠራችን እንደዚሁ በጣም በርካታ የጋራ የሆኑ የሚነገሩ ያልተነገሩ ታሪኮች ስላሉን በሀገር ውስጥ ቱሪዝም በስፋት ብንሰራ ብዙ ሀገራት በስራ አጥነት ገንዘብ በማግኘት ይበልጥ ሀብት በማፍራት ያደረጉትን ውጤት፣ ያገኙትን ውጤት እኛም ልናገኝ እንችላለን። በዓለም ላይ አደጉ፣ ሰለጠኑ፣ ላቁ የሚባሉ ሀገራት primarily ሁለት ነገር ላይ የሰሩ ናቸው። አንደኛው ሰው ላይ፣ ሁለተኛው climate ላይ። ሰውና ተፈጥሮ ላይ የሰራ ሀገር prosperity ሊያመጣ ይችላል። People እና ፕላኔት ላይ በመስራት prosperity ን ማረጋገጥ ይቻላል።
ኢትዮጵያ እጅግ ውብ ሀገር ናት። የምትበለጽግ ሀገር ናት። 30 ሚሊዮን ተማሪ ያላት ሀገር ናት። የአፍሪካ የ power house ናት። የሚፈትኑን፣ የሚገዳደሩን፣ ባንሰማቸው ባናያቸው የምንፈልጋቸው ነገሮች እዚህም እዚያም ይታያሉ። ከነዚህ ውጭ ግን ያደገ ሀገር የለም። ያደገ ሀገር ሁሉ በእነዚህ ፈተናዎች ያለፈ ነው። ሰብሰብ ብለን መሬት ረግጠን ሳንንሳፈፍ realistic ሆነን ሀገራችንን ወደን በተደመረ መንፈስ ብንሰራ የበለጸገች ያማረች ለአፍሪካ ሁሉ ኩራት የሆነች ሀገር መፍጠር እንችላለን። በዚህ ስፍራ ዛሬ ያየነው ነገር በጣም ብዙ ሰው ያነቃል። ወጣቶች መጥተው እንዲያዩ፣ ተማሪዎች መጥተው እንዲያዩ፣ ወላጆች ልጆቻቸው ሀገራቸውን ይበልጥ እንዲያውቁና እንዲገነዘቡ ይህንን አጋጣሚ እንዲጠቀሙ አደራ እያልኩ፣ በዚህ ስራ የተሳተፋችሁ የሆቴል ባለቤቶች፣ የትራንስፖርት ባለቤቶች፣ ሀገራችሁን የምትወዱ የሚዲያ ሰዎች፣ ፎቶ የምታነሱ ሰዎች፣ በ tour ላይ የተሳተፋችሁ ሰዎች ሁሉ እንኳን ደስ ያላችሁ። ቱሪዝም ያብባል፣ ቱሪዝም ያድጋል። ለዛ ምቹ ሁኔታ ስላለን ተባብረን ሀገራችንን ለእኛ የምትመች ለሌሎች ደግሞ እንዲሁ የምትመች እናደርጋታለን። አመሰግናለሁ።